ታምራትን አደረገላችሁ። በኢየሱስ ስም መሻገር ሆነላችሁ። በኢየሱስ ስም እስከ ዛሬ የዘገየ
ትንንሾች ናችሁ እናንተን አሁን ላጠባችሁ እንጂ ላገባችሁ አልችልም።
ከወደ ጀርመን በጣም አስደንጋጭ ለጆሮም የሚከብድ አሳፋሪ ዜናን ሰምተናል። ኢትዮጵያዊቷ ሞዴል ምህረት ክፍሌ የገዛ ባሏን ጀርመናዊን የ90 ዓመት የዕድሜ ባለጸጋ ውሃ አጣጯን በጣም ዘግናኝ በሆነ ሁኔታ በተኛበት አልጋ ላይ ሕይወቱ እንዲያልፍ አድርገዋለች።
ላይ ተጽፏል። ፀሐይ መማር ትወዳለች፣ እኛ ግን በቃን የሚል።
እኔ የምልሽ ግን ስንት ዓመትሽ ነው?
የጭካ ዓመት ይጠይቃል እንዴ?
አይጠየቅም፣ ይቅርታ።
ሰላም ጤና ይስጥልኝ ሸጊዮቼ፣ እንኳን ወደ ቻናላችሁ በፍቅር በሰላም በደስታ ተመልሳችሁ መጣችሁ። የምሬ ነው ብለው እንኳን ደህና መጣችሁ። በባለፈው ቪዲዮ ላይ እንግዲህ እንደሱ ፍቃድ ያው ያልኩትን ቪዲዮ ከዛ በላይ views ሲያገኝ ተመልሼ መጥቻለሁ። ለማንኛውም ዛሬም አሪፍ አሪፍ ቪዲዮ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆነ ሰው subscribe በማድረግ የቤተሰብ አባል መሆን ትችላላችሁ። እንቀጥላለን ማለት ነው።
በሰው
እጅ ሲያዩት ነው ነገሩ። መጀመሪያ አካባቢ ላይ ያኛው ሰው ሲሰራ በጣም ተነሳስቶ ነበር ለመስራት ማለት ነው። በጣም በሚገርም ሁኔታ ግን ምን ያደርጋል ሲያዝ በጣም ያደናግራል ነው። በጣም ከባድ ነው። ይህም ያህል ሰውነት ይዘህ መፍራት ማለት ነው።
እቅፍ አርጊ ባናትሽ ሱስ ሆኖኛል ጠረንሽ ቲሪንጎ ነው ከንፈርሽ ደስ ይላኛል ሲስምሽ ነካ ነካ ኦዎ ዳሳስ ዳሳስ ኦዎ።
ይህ ዘፈን በጣም viral እየወጣ ነው ቲክቶክ ላይ፣ ሰምታችሁታል። ደሰስ ደሰስ።
ወላጁ ነኝ ብሎ ሄድኩለት ማለት ነው። ከዛ በኋላ ተማሪ ያስቸግራል፣ ወንበር ሰብሯል አሉኝ፣ ምናምን ብዙ ነገር አድርጓል። ብቻ እስቲ class ን አስጎብኘኛ ወላጅ አክብረውኝ አንድ ይቅርታ ምናምን ብለው ፈርሞ አስገቡ። Class ኡን ለማየት ላጥ ላጥ ብዬ ሄድኩ ማለት ነው። ከዛ በኋላ class ኡን እያሾፈኝ እያለ ይሄን የእናንተ class? አዎ ገባው ውስጥ ከላይ ተጽፏል። ፀሐይ መማር ትወዳለች፣ እኛ ግን በቃን የሚል አንድ አልኩ። ምንድን ነች እቺ ነገር? ጥቅሳችሁ ነች አልኩት። አዎ አዎ ጥቅሴ ነው አለ። ልበለው እንዴ በእናታችሁ። ከዛ በኋላ ቀጠልን እና ላጥ ላጥ እያለን ስንሄድ ደግሞ በሩ ላይ የሆነ ነገር ተጽፏል። እንዴ ይሄ ምንድን ነው የሚለው ብሎ ጠጋ ብዬ ሳነብ ትምህርት ቤቱ ተሸጦ ድርሻችን ይሰጠን። ለምን ብዬ ስጠይቀው ያው በቃ ና ምናምን አላለ። ትምህርት ውደዱ፣ ተማሩ እስቲ። ዝም ብሎ ደብተር ይዞ መሄድ አይደለም እኮ የኔ ጌታ፣ ተማሩ እሺ።
እውነቱን ነው። ተማሩ ግዴታ ነው። ዝም ብሎ ደብተር ብቻ ይዞ መሄድ አይደለም። ሰሞኑን እንግዲህ ቲክቶክ ላይ የሚለቀቀው የትምህርት ቤት life እያዛጋቸው ነው። የምር በጣም እኛንም አዝጎናል። ቲክቶክ ላይ በጣም የሚገራርም ቪዲዮ ነው። በቃ አጥር ሲዘለል ምናምን፣ አጥር ሲዘለል እምን ሲደረግ ተንበርክኮ ምናምን propose ይሁን surprise ይሁን በምን ይሁን ታሪክ ነው ብቻ።
ደግሞ ምን ይዘሽልን መጣሽ?
የአራድዬ ጭዌ ነው።
እኔ የምልሽ ግን ስንት ዓመትሽ ነው?
የጭካ ዓመት ይጠይቃል እንዴ?
አይጠየቅም፣ ይቅርታ። እኔ የምልሽ ግን ትምህርት ላይ ግን እንዴት ነሽ? ምን ነው?
ትምሮና ጭንቀት አይነፋም።
ግን ከዘፈን የማን አድናቂ ነሽ?
የአራድዬ ልጆች የሚሰሙትን ነው።
የአራድዬ ልጆች ምንድን ነው የሚሰሙት?
የዘጠና ነው።
Okay። ዛሬ ደግሞ አምሮብሻል።
አንቺ ጋር ስለመጣሁ እኮ ነው ቅድስት።
እሺ አቢጊያ፣ አመሰግናለሁ ስላገኘሁሽ ደስ ብሎኛል።
እስታይ።
ሸምድዳ ነው የተናገረች ያለችው። ሸምድዳ ይመስላል ወይ ደግሞ የሆነ ስልኩ ላይ ጽፎ ምናምን የሰጧት ይመስለኛል እንደ ራሴ ሳስበው። ግን አነጋገሯ ምናምን ደስ ይላል። የዘጠናዎቹን ነው፣ የአራድዬ ልጆች የዘጠናዎቹን ነው የሚሰሙት ምናምን። ያው መቼ እንደተወለደች ባይታወቅም ግን የዘጠናዎቹን ነው የምትሰማው። የአራድዬ ብለናል። የምሬን ነው የምለው። አብዛኛው ሰው ቤት ያለው ነገር።
ዘንድሮም እንደዚህ አይነት ሰዎች አሉ። Part 3። በሚገርም ሁኔታ ማለት ነው ዘንድሮ ይሄ ጠብ ያለ ጂንስ አድርገው እስከ ጉልበታቸው አጥፈውት በነጭ ካልሲ አሸብርቀው ነው የሚዞሩ ወንዶች አሉ በስርዓት።
ይህን ነገር እኔ የምጠላው የምቃወመው ነገር እሺ።
Believe it or not, believe it or not፣ ዘንድሮም ይሄ እቺ ዝነኛዋ አርቲስት የሰራችሁ ምናምን ጉድ የሚያስብል ነገር ምናምን ነገር እያሉ የቴሌግራም channel promote የሚያደርግ፣ ሲጀመር ቴሌግራም ቻናል ያላቸው ሰዎች ራሱ አሉ። በሚገርም ሁኔታ ተናግረን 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 አልሰማም ብላችኋል። ዘንድሮም screen saver ኣቸው፣ lock screen ኣቸው የራሳቸው ፎቶ የሆኑ ሰዎች አሉ። ዘንድሮ ማለት ነው ለየት ያለ የሆነ
ጀለስ ግን screen saver ያለው ነገር ልክ አይደለም። Screen saver ነው የእሱ መፈተሽ ያለበት፣ የራሱ ይመስለኛል ያለው ማለት ነው።
ለየት ያለ ቲክቶክ ሲያዩ እኔ እኮ comment ለማንበብ ስገባ ሮጬ ነበር፣ ሊሰበር ነበር ምናምን፣ እንደኔ comment ለማንበብ የገባ ምናምን የሚሉ ዘንድሮም አሉ።
እኛንም የሚያናድደን
እዚህ ቪዲዮ ላይም ይኖራሉ። እና ለሁላችሁም እንደዚህ ለምታደርጉ ሰዎች በጣም simple ጥያቄ ነው። ምናችሁን ነው የሚያማችሁ?
ምናችሁን ነው የሚያማችሁ? ምናችሁን ነው የሚታመመው? ነገሩን የምር ሸጌዎች ምናችሁ ነው የታመመው?
አባ ጥቅል ጎመን አለ? ጥቅል ጎመን።
ትክክለኛ ነገር አይን አይሰራም እንዴ? ይሄ ሰውዬ አበዛው። የምሬን ነው የምለው። አይን በጣም አበዛው። እንደውም እኔ ጋር መጥቶ ደግሞ ምን ስንት subscribe አለ ብሎ ይጠይቀኝ። የምር ያኔ እንጋጫለን። የሀገር ጦርነት በቃ ስንተኛው፣ ሶስተኛው፣ አራተኛው፣ ስድስተኛው የዓለም ጦርነት በእኛ ነው የሚነሳው፣ በእኔና በጠያቂው መሀል ማለት ነው።
ድንቅና ታምራትን አደረገላችሁ። በኢየሱስ ስም መሻገር ሆነላችሁ። በኢየሱስ ስም እስከ ዛሬ የዘገየባችሁ ነገር ዛሬ መፍጠን ጀመረ። አንዳንድ ሰዎች ቃል ገብታችሁ ማትሰጡ ሰዎች በረከታችሁ እንዲለቀቅ ብትልኩ፣ ቃል የገባችሁትን ብትፈጽሙ ጥሩ ይመስለኛል። አንዳንድ ሰዎች ቃል ገብታችሁ እንትን ያላላችሁ ያላችሁ፣ ነገራችሁ እንዲለቀቅ ከፈለጋችሁ፣ በረከታችሁ እንዲለቀቅ ከፈለጋችሁ፣ ቃል የገባችሁትን ነገር ካደረጋችሁ ነገራችሁ ይለቀቃል። ወደ ስኬት መንገድ ትጓዛላችሁ። በኢየሱስ መሻገር ይሆንላችኋል። እስቲ ትንሽ ደቂቃ ባርኩኝ።
የስኬት ነገራችሁ ይለቀቃል እ ነገራችሁ ይለቀቃል። የስኬት መንገዳችሁ ይከፈታል። እውነትም ቀፍላ፣ አረ ስንት ቀፍላ አለ በእግዚአብሔር። ምን ያርግ አባት የሆነውን ልጅ ምንድን ነው ግን ሸጌዎች ምን አስበው ነው? ምንድን ነው ያሰበው? ቆይ እኔ እኮ አልገባኝም። በጣም ደጋግሜ ያየሁት ግን account ኡ ላይ የሆነ እንትን የለም። ከባድ ነው። ብቻ ነገራችሁ እንዲለቀቅ subscribe እያደረጋችሁ፣ የምሬን ነው የምለው። ነገራችሁን የገባችሁትን ነገር የስኬት መንገዳችሁን like እያደረጋችሁ፣ የስኬት መንገዳችሁ እንዲከፈት like subscribe እያደረጋችሁ። አረ አሾፋሌ።
ትዳር ፈላጊ፣ ትዳር ፈላጊ። እናንተማ ትንንሾች ናችሁ። እናንተን አሁን ላጠባችሁ እንጂ ላገባችሁ አልችልም።
በልበላለኝ ወኔ ተናነቀኝ ተነሳብኝ ዘራፍ በልበላለኝ።
ምንድን ነው በልበላለኝ አለ ሄኖክ ራሱ። አሬ ትልቅ ሰው ምን የ prank አብዛኞቻችሁ ምን ላይ ነው የምታውቁት? እስቲ ምን ላይ ነው የምታውቁት? የውጭ ሀገር prank ማን ነበር ይሄን prank የሚሰራው? Comment ላይ ታስቀምጡላችሁ። በጣም ውጭ ሀገር የተለመደ prank ወደ ሀገር ሲመጣ ትንሽ ይከብዳል። ቢሰራበት አሪፍ ነው፣ ግን ትንሽ ይከብዳል። ሰው የሚረዳበት መንገድ ይከብዳል ትንሽ እና እሱን ነገር አስተያየት ውስጥ ቢገባልን።
ከሰሞኑ ከወደ ጀርመን በጣም አስደንጋጭ ለጆሮም የሚከብድ አሳፋሪ ዜናን ሰምተናል። ኢትዮጵያዊቷ ሞዴል ምህረት ክፍሌ የገዛ ባሏን ጀርመናዊን የ90 ዓመት የዕድሜ ባለጸጋ ውሃ አጣጯን በጣም ዘግናኝ በሆነ ሁኔታ በተኛበት አልጋ ላይ ሕይወቱ እንዲያልፍ አድርገዋለች። 2010 ዓ.ም እስከ ዛሬ ሚስጥር በሆነ ምክንያት ሕይወቱ አልፏል። ምክንያቱ ደግሞ ይህቺ ቆንጆ ኢትዮጵያዊት ሴት ነች ይላሉ ብዙዎች። ነገሩ ወዲህ ነው። ሹገርት በ2009 ዓ.ም ባለቤቱና የልጆቹን እናት በሞት ያጣል። በጣም አስቸጋሪ ጊዜንም እያሳለፈ ነበር። በድብርትም ተውጦ ነበረ። ከዚያም በአንድ የራት ግብዣ ላይ ተገኝቶ በአጋጣሚ ከአንዲት ኢትዮጵያዊት ሞዴል ጋር ይተዋወቃል። ከዛ አጋጣሚ በኋላ የ90 ዓመቱ ሹገርትና የ28 ዓመቷ ምህረት ክፍሌ በፍቅር ይወድቃሉ። ነገሮችን ፈጥነው ባለቤቱ በሞተችበት በዛው ዓመት ህጋዊ ጋብቻ መስርተው ከምህረት ክፍሌ ጋር የ90 ዓመቱ ጀርመናዊ ልጥጥ ጎጆ መስርተው ኑሮ ይጀምራሉ። ነገር ግን የሹገርት ቤተሰቦችና ሹገርት አስክሬን ከተቀበረበት እንዲወጣና ተጨማሪ ምርመራ እንዲደረግበት ትዕዛዝ ሰጠ። ከዛም የጀርመናዊ ቢሊዮነር ሹገርት አስክሬን ተቆፍሮ ወጣ። በዘመናዊ የጀርመን ሆስፒታሎችም ከፍተኛ ምርመራ ተደረገበት። በስተመጨረሻም በሐኪም ትዕዛዝ ያልተሰጠ መጠኑ ከፍ ያለ የእንቅልፍ ኪኒን መውሰዱና ለሞት የዳረገውም ያ እንደሆነ በሐኪም ቡድኑ ተረጋገጠ። በዚህም የተነሳ የብዙ ጊዜ የግል ዶክተሩ የነበረው ዶክተር ማይክል ላይ ምርመራ እንዲጀመር ተወሰነ። ነገር ግን እስከ ዛሬ ሚስጥርና በጣም አሳዛኝ በሆነ ሁኔታ ምርመራው ሊጀምር አንድ ቀን ሲቀረው ዶክተር ማይክል በእግሩ እያቀና ሳለ ባልታወቀ ሁኔታ ውሃ ውስጥ ገብቶ ሰምጦ ሞቶ ተገኘ።
የተቀነባበረ ግድያ ይሁን ምን ይሁን እንጃ፣ ግን በጣም ግራ ሲያጋባኝ ነው ይዤ የመጣሁት። ምን ያህል እውነት ነው፣ ምን ያህል ውሸት ነው የሚለውን የሰማችሁ ሰዎች ካላችሁ comment ላይ ብታስቀምጡልኝ ደስ ይለኛል። ለምር ደግሞ አድርገውም ከሆነ ብዙ ኢትዮጵያ ከሀገር ውጭ ያሉ ሴቶች አሉ። የእነሱን ስም ነው ያጠፋችው። በመግቢያው ላይ እንደተናገሩ እሱ የእነሱን ስም አጥፍታለች እና ደግሞ ማንነቷን አጥታለች ማለት ይቻላል። ለኃላፊ ጠፊ ነገር ጊዜያችሁንና ወደፊት ነገራችሁን ባታበላሹ አሪፍ ነው እላለሁ። ቀጣይ እስከምንገናኝ ድረስ